ከቀኑ 4 ሰዓት እንዲሁም በኢትዮጵያ የዘመን መለወጫ ቀን ራሱ ፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሚስቱን ሬሳ አግኝቷል። ፖሊስም ከግድያው ጀርባ ለምን እንደገደላት እያጣራ ነው ብሏል። ነገር ግን እነዚህ ሁለት ጥንዶች ከትናንትና በፊት በለቀቁት ቪዲዮ ባሏ ለሚስቱ በጊታር ሙዚቃ እየተጫወተላት እጅግ ፍቅር ፍቅር የሆኑ እንደሆነ ያመለክታል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። በጣም ያማል፣ በጣም ያሳዝናል። እወድሻለሁ፣ አፈቅርሻለሁ እያለ ለሷ ሙዚቃ ሁላ አውጥቶላት ነበረ። ነገር ግን ዛሬ በአሰቃቂ ሁኔታ ያውም በሰው ሀገር ላይ በጀርመን አርዶ ገሏታል። ከገደላት በኋላም ራሱ ሄዶ እጁን ለፖሊስ ሰጥቷል ማለት ነው። በጣም ነው የሚያሳዝነው። በጣም ነው ማለት አንድ ልጅ አላቸው። ይህ ልጅ ያለ እናት ቀርቷል። አባትየውም እስር ቤት ገብቷል። በዚህ እድሜው መቋቋም የማይችለውን ነገር አሳይቶታል ማለት ነው። ማለት እኔ እንጃ፣ ማለት እኔ ግድያን መፍትሄ አድርጋችሁ የምትወስዱት ለምንድን ነው? ለምንድን ነው ሴት ልጅ በፍቅር ምክንያት የምትገደለው? እንግዲህ እንደተባለው ከሆነ አንዳንድ ቦታ በቅናት መንፈስ ነው ተነሳስቶ የገደላት ተብሏል። እሱ ደግሞ በጣም ታዋቂ የኦሮምኛ ሙዚቃ ምንድን ነው የሚባለው ዘፋኝ አርቲስት ነው ማለት ነው። እና ብዙን ጊዜ ሙዚቃ ኡስታዝም እንዳሉት ወደ ስሜት ውስጥ ነው የሚገፋፋችሁ እና የሰው ልጅ ደግሞ እንዲህ እኔ የምለው ሁሉ ቃላቶች ጠፍቶብኛል። አላህ ይርሃማት፣ አላህ ይዘንላት፣ አላህ ይርሃማት። እሱንም እንግዲህ አላህ ማባሪፍ ምን እንደምላችሁ ግን ብዙ እህቶቻችን ሀገር ውስጥ ቤትም በውጭም በአሰቃቂ ሁኔታ እየተገደሉ ይገኛሉ። በፍቅር ሰበብ ማለት ነው። በፍቅር ምክንያት ብዙዎቹን አጥተናቸዋል። እኔ እውነት ለመናገር አላህ የፈጠራትን ነፍስ ራሱ ነው መግደል ያለበት። መስማማት ካቃታችሁ ለምንድን ነው የማትለያዩት? መለያየትም እኮ አንድ ነገር ነው። መለያየትም እኮ መፍትሄ ነው፣ መፍትሄ ነው። ይሄ ሰውዬ እንግዲህ ሂዶ እጁን ለፖሊስ የሰጠው ባደረገው ነገር ስለጸጸተው ነው። በጣም የሚዋደዱ፣ በጣም የሚፋቀሩ፣ በውጭ ሲታዩ እንዲህ ቪዲዮ ላይ ሲታዩ ምናምን በጣም የሚዋደዱ፣ በጣም የሚፋቀሩ እንደሆኑ ነው እየተነገረ ያለው ማለት ነው። ነገር ግን ሰይጣን አለ በመሀል፣ ብቻ ከባድ ነው። ምንም አይነት ነገር ቢፈጠር ወደ ግድያ ባትሄዱ ወንዶች ማለት ነው። በፍቅር ምክንያት አሁን ኢትዮጵያ ውስጥ ራሱ ብዙ ሴቶች ተገድለዋል። ተማሪዎቹ ተገድለዋል። ዶክተር የነበረችው እያዋለደች እያለች ባሏ መጥቶ ገሏታል። ይሄን የምንሰማው ነገር ሁላ በጣም ዘግናኝ ነው። ዛሬ ደግሞ ይባስ ብሎ በሰው ሀገር ላይ ይሄንን ነገር አሰምቶናል። አላህ ይዘንላት። በጣም ቆንጆ ናት፣ ገና ልጅ ናት። በቅርቡ ነው ወደ ጀርመን የወሰዳት። እንግዲህ አስቡት ሞቷ ወይንም አፈሯ እዛ ሀገር ሆኖ ለዚች ለትንሽ ጊዜ ብላ ፍቅሬ ትዳሬ ብላ ብትሄድ ሞት ነው የጠበቃት ማለት ነው። እና በጣም ነው የሚያሳዝነው። ምን ማውራት እንዳለብኝ ሁላ ግራ ገብቶኛል ማለት ነው። አላህ ይርሃማት፣ ቤተሰቦቿን አላህ ያጽናቸው። እውነት ለመናገር በጣም ከባድ ነው። የሰው ልጅ በፍጥሯን እየታረዱ እያለቁ ነው። በየትኛውም አካባቢ ኢትዮጵያ ውስጥ በጣም የሚዘገንን ነገር እየተደረገ ነው። ህጻናቶች ይገደላሉ። በፍቅር ምክንያት ሴቶች ይገደላሉ። በቃ በፈጣሪ እጅ መሞት ቀረ፣ በአላህ እጅ መሞት ቀረ። በጭካኔ ሰዎቹ ናቸው የሚገሉን የሚያጠፉት። ሰውን ሰው ነው የሚገለው። አንድ ሰው ታሞ ሞተ ወይም አላህ ገደለው የሚባልበት ጊዜ ጠፋ። እውነት የምንሰማው ሁሉ በሰው እጅ የተገደለ፣ በሰው እጅ የታረደ፣ አላህ ገደለው፣ ቀኑ ደርሶ ሞተ የምንለው ሰዓት አለቀ። በቃ እየሰማን አይደለም። ሁሉም የሚጠፋው በሰው እጅ ነው እና በጣም ያሳዝናል። እንግዲህ ይብላኝ ለልጃቸው፣ እናቱንም አባቱንም አጥቷል። እናቱ ላትመለስ አንድ ጊዜ ሄዳለች። አባቱም ያው እስር ቤት ገብቷል። ያለው ሁኔታ በጣም ነው የሚያሳዝነው እውነት ለመናገር ነው። አላህ ይርሃማት። እባካችሁ ወንዶች ማለት ካልተስማማችሁ፣ በትዳር ዙሪያ ካልተስማማችሁ መፋታት የሚባል ነገር አለ፣ መለያየት የሚባል ነገር አለ። መግደል መፍትሄ ሊሆን አይችልም። እሷን ገለህ እኮ አንተ በሰላም አትኖርም። ህሊናህ ራሱ ረፍት የለውም። ይህ ሰውዬ ሂዶ እጁን የሰጠው ለምንድን ነው? ስለ ጸጸተው ነው አደለ? በጸጸትና በሰቀቀን ከምትኖሩ እባካችሁ እባካችሁ እንትን በሉ። ማለት ካልተመቻቻችሁ ተለያዩ። በቃ መለያየት የሚባል እኮ አለ። አላህ ሱብሃነሁ ወተዓላ ፍች የሚባል ነገር ሰጥቶናል አይደል? መፋታት ትችላላችሁ ካልተስማማችሁ። ነገር ግን ለምንድን ነው የሰው ህይወት የምትቀጥፉት? ለእናንተም የሁለቱንም ሀገር አበላሽታችሁ አኼራችሁንም ዱንያችሁንም። የሰው ነፍስ ያጠፋ ሰው የጀነትን ሽታ አያገኝም፣ አይደለም ጀነት ሊገባ። ምክንያቱም አላህ ሱብሃነሁ ወተዓላ የፈጠራትን ነፍስ እሱ ነው መግደል ያለበት። ስለዚህ እባካችሁ የራሳችሁ የሰው ህይወት አጥፍታችሁ የራሳችሁንም ህይወት አታጥፉ። አላህ ይዘንልን፣ ከእንዲህ አይነት ነገር ይጠብቀን። አላህ ይርሃማት፣ ቤተሰቦቿን አላህ ያጽናቸው። ልጇንም እንግዲህ አላህ ያበርታው። በጣም ከባድ ነው። በዚህ እድሜው መቋቋም የማይችለውን ነገር ነው የተሰጠው ማለት ነው። ይህንን ይመስላል። አላህ ይርሃማት። ትናንትና ወድሻለሁ አፈቅርሻለሁ እያለ በጊታር ሁላ እየዘፈነ ቪዲዮ ለቀው ነበረ። እንግዲህ የዘፈን መጨረሻው ይሄ ነው። እባካችሁ ሙዚቃ ላይ ትኩረት የምታደርጉ ሰዎችም ሙዚቃ የሰይጣን ነው እና ተውት፣ ይቅርባችሁ ማለት ነው። ስለዚህ ጉዳይ ደግሞ ኡስታዝ የሚለው ነገር አለ፣ እሱን አሰማችኋለሁ ማለት ነው። አላህ ይዘንልን ለሁላችንም። ከኡስታዝ ጋር አብራችሁ ቆዩ።
ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ብዙ ጊዜ ስለ ሙዚቃ ጉዳይ ሲነሳ የምታስታ
አይደለሁም። አልሐምዱሊላህ ረብል ዓለሚን። እና ከሙዚቃ እራቁ እህቶቼ፣ ወንድሞቼ። ይህ ሰውዬ በጣም እንደሚወዳት በጣም እንደሚያፈቅራት ይዘፍንላን ነበር። ከትናንትና በስቲያ ራሱ ቪዲዮ ለቀው እየዘፈነላን ነበር በጊታር። ግን ይሄ ሁሉ ወስዋስ ነው። አላህ ይርሃማት፣ አላህ ይኽፍር ዝኑባ ኢንሻአላህ ይነውር መጋብራ። ለቤተሰቦቿ መጽናናትን እንመኛለን። አላህ ይጠብቀን ከእንደዚህ አይነት ወንዶች። ባካችሁ አስተውሉ፣ አገናዝቡ። መግደልን መፍትሄ አታድርጉት።